በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። የአቡነ ገብረ መንፈስ ቅዱስ ክፍል 3፣ ገድለ አቡነ ገብረ መንፈስ ቅዱስ ክፍል 3 ነው የምናየው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይህን የምናደርገው እንዳትሰለቹ በማለት ነው። ገድለ ቅዱሳንም መጽሐፍ ቅዱስ እንደሆነ እንድታውቁ በዚሁ ለማለት ነው። እግዚአብሔር ከሁላችን ጋር ይሁን። ወንዘ ሀሎ አቡነ ገብረ መንፈስ ቅዱስ በኢትዮጵያ፣ አባታችን በኢትዮጵያ ሲኖር ከሰው ወገን ያየው የለም። በስውርም በግልጥም ያለውን ያያል። በውስጥ ባፋ ያለውን ሐሳብ ያውቃል። ኑሮ እንደ መላእክት ነበር። መላእክት እንደማይታዩ አይታይም። በየዓመቱ 3 ጊዜ ወደ ኢየሩሳሌም ይሄድ ነበር። ጌታችን ወደ ተወለደባት፣ ወደ ተጠመቀባት፣ ወደ ተሰቀለባት፣ ወደ ተቀበረባት በዚያ ሥጋውን ደሙን ይቀበል ዘንድ ከዚያ ከጌታችን መቃብር ከጎልጎታ ደርሶ ይሰግዳል። በዚያ ለረዥም ጊዜ ቆሞ ይጸልያል። ስለ ኢትዮጵያ ሰዎችም ይማልዳል። ኪዳንን ይሰጠው ዘንድ ወደ ፈጣሪው ይለምናል። ምልጃው ከእግዚአብሔር ደርሷልና። ያን ጊዜ ሰማያት ይከፈታሉ፣ የእሳት መጋረጃ ይገለጣል፣ ሦስት አካላት ይታያሉ። የምሕረት አስራት የሚሆን 100 እልፍ ይሰጠዋል። ሁልጊዜ ለምሕረት ይቆማልና። አባታችን አቡነ ገብረ መንፈስ ቅዱስ በየዓመቱ 3 ጊዜ ይሄዳል። አንደኛ ጌታችን ክርስቶስ በተወለደባት ቀን፣ ሁለተኛ መድኃኒታችን በተጠመቀባት፣ ሦስተኛ ጌታ ወደ ተሰቀለባት፣ ይኸውም ቀራንዮ ነው። ይሰግድ ዘንድ በተሰቀለበት፣ በተቸነከረበት፣ በተቀበረበት በጎልጎታም ከዚያ ይሰነብታል። የትንሣኤውን ብርሃን ተስፋ አድርጓልና የኢየሩሳሌምን ሥራ ይረዳ ዘንድ ከመላእክት ጋር በዓል ያደርግ ዘንድ ክርስቶስ በዚያ ተወልዷልና። በዚያ ከአዳምና ከሔዋን ጋር ደስ ይሰኛል፣ በዓልንም ያደርጋል። ለልጆቻችሁ መድኃኒታቸው የሚሆነውና በቤተልሔም ልጃቸው ወልዳዋለች። ከዚያም አብርሃምን፣ ይስሐቅን፣ ያዕቆብን አገኛቸው። ነቢያትን ሁሉ ሐዋርያትን የአምላክ ሕግ ወንጌልን ይዘው አገኛቸው። ጻድቃንንና ሰማዕታትንም ብርሃን ለብሰው በዚያ አገኛቸው። በዚያ ደናግልን መነኮሳትን የድህነትን ሥራ ቁር ተቀዳጅተው አገኛቸው። በዚያም ደስታን የተመላች እመቤታችን ማርያም ሕፃኗን ታቅፋ ጡት ስታጠባ አገኛት። ከዚያም ከእመቤታችን ሥጋን የነሳውን እውነተኛውን በግ ሲሰዉት ካህናትን ዲያቆናትን አገኛቸው። ከአቅርንተ ምጽዋዕ ደም ሲፈስ በዚያም ለእግዚአብሔር ምስጋና ይሁን እያሉ ሲያመሰግኑ ምዕመናንን አገኛቸው። በዚያም ሱራፌልንና ኪሩቤልን ሚካኤልንና ገብርኤልን እንዲሁም ራጉኤልንና ሳቁኤልን ራሙኤልንና ፋኑኤልን ለሰው ምሕረትን ሲለምኑ ከነሰራዊቶቻቸው አገኛቸው። በዚያም 99ኙን ነገደ መላእክት እግዚአብሔርን ሲያመሰግኑ ሲያገለግሉት አገኛቸው። ሁሉም አንድ ሆነው በየወገናቸው እግዚአብሔርን ልዕልናውን ሲናገሩ ለሰው ምሕረትን ሲለምኑ አባታችን አቡነ ገብረ መንፈስ ቅዱስ ከእነሱ ጋር በዓል ያደርግ ነበር። ይህም የይሁዳ ዕጣ በምትሆን በቤተልሔም ነው። ክርስቶስ ከተወለደበት ዘንድ ከእነሱ ጋር ከዚያ ይውላል። ከመሬታውያን ሰዎችም አይደለም፣ ከሰማያውያን መላእክት ጋር ነው እንጂ በኃጢአት የተጥለቀለቁ ከሆኑ ካህናት ጋር አይደለም፣ ከነቢያት ከሐዋርያት ጋር ነው እንጂ።
እመቤታችንን ሕፃኗን ታቅፋ ስትደሰት ያያል። ነቢያትንና ሐዋርያትንም በክብር በምስጋና ከሱ ጋር ሲደሰቱ ያያቸዋል። ዳግመኛም አቡነ ገብረ መንፈስ ቅዱስ ወገናችን ይሉታል ይወዱታልና በኢየሩሳሌም ይሰነብታል። የሰማያዊት በር አርአያ ናትና። ስለዚህም አባታችን ከመላእክት ጋር በዓል ያደርግ ዘንድ ወደ እሷ ሄደ። ግን በስካር በምንዝር ጌጥ አይደለም፣ ከጻድቃን ከሰማዕታት ጋር በፍጹም ደስታ ነው እንጂ። ያን ጊዜ ከሰባቱ ሊቃነ መላእክት አቤቱ ሕዝብህን ማር፣ የባሮችህን ቃል አትርሳ የሚል ቃል ሰማ። እሱም ከነሱ ጋር ይጸልይ ነበር። ዳዊት እንደተናገረ አቤቱ ለአንተ በጽዮን ምስጋና ይገባል፣ አቤቱ ወደ አንተ የመጣውን የሥጋዊውን ጸሎት ሁሉ ተቀበል። ሰማያውያን በእውነት ምስጋና ያቀርባሉ። አባታችንም እንዲህ አለ፣ ከኃጥአን አስራት እንደተሰጠኝ እለምንሃለሁ። መላእክት ሕዝቡን ይቅር እንደሚሉ እሱም አቤቱ ኢትዮጵያውያን ሕዝብህን ይቅር በላቸው ይላል። አስራት የሆኑ ዘንድ በሰማያትም ደስታ ይሆን ዘንድ ስለ ጻድቃን የምንለምንህ አይደለም፣ ስለ ኃጥአን ነው እንጂ። ጌታችንም አቡነ ገብረ መንፈስ ቅዱስ አስራት አድርጌ ሰጥቻለሁና ተቀበል አለው። ወንጌል አባትን፣ እናትን፣ ሚስትን፣ ልጅን፣ ወንድምን፣ እህትን፣ ገንዘብን፣ እርሻን ስለ እኔና ስለ ወንጌል የተወ በዚህ ዓለምና በሚመጣውም ዓለም 100 እጥፍ ዋጋ ያገኛል እንዳለ ለአንተ ለከበርክ አገልጋዬ የኢትዮጵያ ሰዎች በሕይወትህ ሳለህ አስራት አድርጌ ሰጥቻለሁ አለው። ይህን ቃል ኪዳን ያገኘ አባታችን አቡነ ገብረ መንፈስ ቅዱስ በረሲአን ሰዎች ምክር አልሄደም፣ የኃጥአንን ጎዳና አልተከተለም፣ በከሃዲዎች ሸንጎ አልቆመም። ፈጽሞ ሸሸ እንጂ እንደ አንበሳ እንደ ነምር ገዳማትን ዞረ። ከዋዘኞች ጋር አልሄደም፣ ከነሱም ጋር አንድ አልሆነም። በፍቅርም አልተሸነፈም። ሙሉ ቀንና ሌሊት ይተጋ ነበር እንጂ የዳዊትን መዝሙር ያነብ ነበር። ከመላእክትም ጋር ምስጋናን አስተባበረ። ስለዚህም ደስ አለው። በዚህ ዓለም 100 እጥፍ ዋጋ ስላገኘ ፍሬውም ከደይን የወጡ ኃጥአን ናቸው። ስለ እነሱ ደስ የሚለው እሱ ብቻ አይደለም፣ ጻድቃን ሰማዕታትም ከእሱ ጋር ስለ እነሱ ይደሰታሉ እንጂ። እነዚህ ነፍሳትም ከእነሱ ጋር በዓል ያደርጋሉ። አባታችን በቅዱሳት መካናት ስለ ኃጥአን የሚያደርገውን ምልጃ ፈጽሞ ደስ ወደ ኢየሩሳሌም ይገባል። ሥጋውን ደሙንም ይቀበላል። እንደሱ ከሆኑት በቀር ከሰው ወገን የሚያየው አልነበረም። ሥጋውን ደሙን ተቀብሎ በዚያ በደስታ ይውላል። እሱ ብቻ አይደለም፣ አስቀድመን የጠራናቸው ሁሉ እስከሚመሽ ከዚያ ይውላሉ። 12 ሰዓት ሆኖ ቀኑ በመሸ ጊዜ በአባታችን ጸሎት የተማሩትን ነፍሳት መላእክት አውጥተው በክብር በምስጋና በብዙ እልልታ ወደ ደስታ ገነት ያገቧቸዋል። እርሱ አባ ገብረ መንፈስ ቅዱስም ከዚያ ተነስቶ በንፋስ ሰረገላ ሆኖ ወደ ሀገሩ ተመለሰ። እንደ ዓይን ጥቅሻም ወደ ኢትዮጵያ ደረሰ። ከዚያም ጥቂት ቀን እየጸለየና እየዘመረ ከልደት እስከ ጥምቀት ቆየ። እንዳስለመደው የጌታችን ኢየሱስ ክርስቶስ የጥምቀቱ በዓል በደረሰ ጊዜ ተነስቶ በንፋስ ሰረገላ ሆኖ የእግዚአብሔር በግ ወደ ተገለጠበት ወደ ዮርዳኖስ ይሄዳል። አብ የምወልደው ልጄ ይህ ነው ብሎ ወደ መሰከረበት፣ መንፈስ ቅዱስ በነጭ ርግብ አምሳል ወደ ወረደበት፣ በዚያም ምስጢረ ሥላሴ ወደ ታወቀበት፣ ሦስት አካል አንድ ባህሪ ወደ ተገለጠበት አባታችን ቆሞ ረዥም ጸሎት ጸለየ። ጌታዬ አምላኬ የኢትዮጵያን ሰዎች ይቅር በላቸው አለ። እነሱ ሳያዩህ አምነውሃልና ልደትህን፣ ጥምቀትህን፣ ሞትህን፣ ትንሣኤህን፣ ዳግመኛ ወደ ሰማይ ማረግህን ያምናሉና ያመኑብህ በማየት አይደለም በመስማት ነው እንጂ። አቤቱ ቃልህ አይታበልምና ብፁዓንስ ሳያዩኝ የሚያምኑኝ ናቸው ያልከው ዮሐንስም በወልድ የሚያምን የዘላለም ሕይወት አለው ብሎ በወንጌል እንደተናገረ የምንለምንህ አንተን ስለዘነጉ ስላልተጠመቁ ሰዎች አይደለም።
አምነው ተጠምቀው የሥጋ ድካም ስለ አሸነፋቸው ሰዎች ነው እንጂ። ያን ጊዜም ሰማይ ተከፈተ፣ የእሳትና የብርሃን መጋረጃ ተገለጠ። እንደ ልማዱ ጌታ ተገለጠለትና እንደ ቀድሞ አስራት ሰጠው። መላእክትም በሰሙ ጊዜ እልልታ አደረጉ። የኃጥአንን ነፍሳት ይዘው መላእክት ወደ ዘላለም ሕይወት ወሰዷቸው። አባታችንም ደስ ያለው ወደ ኢየሩሳሌም ሥጋውን ደሙን ሊቀበል ሄደ። አስቀድመን እንደተናገርን እሱን ከሚመስሉት ከደጋጎች ሰዎች ጋር በዚያ ይውላል። ከዚህም በሰላም ተመለሰ። ደግሞ ስለቀሩት ኃጥአን ሲጸልይ ሰነበተ። የፋሲካ በዓል በደረሰ ጊዜም እንደ ልማዱ ሥጋውን ደሙን ሊቀበል ሄደ። ወደ ቀራንዮም ደርሶ በዚያ ለከበረ ለክርስቶስ መስቀል ሰገደ። ጌታዬ ፈጣሪዬ በአንተ ያመኑ ደጋግ ሰዎች ናቸውና ሕዝብህ ኢትዮጵያን ይቅር በል ብሎ ጸለየ። በትንሣኤህም አመኑ። ድንቅ ሥራ ስትሰራላቸው አይተው ካላመኑ ከሰቃልያን ወገን ያይደሉ ናቸው። ያላዩህ ያዩህ ዘንድ አንተ መጥተሃልና አሁንም ሕዝብህ ኢትዮጵያን ይቅር በል። ለሚመጣውም ዓለም ወራሽ አድርጋቸው። ለብዙዎች ቤዛ ለመሆን ተሰቅለሃልና በሐራዊ ጦርም ተወግተሃልና ውሃ ደም ከጎንህ ፈሷልና አንተ ካህን ነህ፣ ሥጋህም ቁርባን ነው። አንተ የሕይወት ኅብስት ነህ፣ መስቀልህም መሠዊያ ነው። በቃልህ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብለሃልና አቤቱ እንደ ቸርነትህ አድርግ፣ እንደ መሐላህም ይቅር በላቸው። እንደ ቸርነትህ ብዛትም በደላቸውን አርቅ። አባታችን ጸሎቱን በጨረሰ ጊዜ ሰማይ ተከፈተ፣ የእሳት መጋረጃ ተገለጠ። አባታችንም ጌታችንን በኪሩቤል ላይ ተቀምጦ በግርማ መንግሥት አየው። አባቱን እናቱን እንደ አየ ሕፃን ደስ አለው። ጌታችንም አቡነ ገብረ መንፈስ ቅዱስን ወዳጄ ምን ላድርግልህ ትሻለህ? አለው። አባታችንም እንዲህ አለ፣ ጌታዬ ፈጣሪዬ፣ እኔ ካንተ ጋር ልናገር የሚገባኝ አይደለሁም። ነገር ግን አንተ በልቤ ያለውን ሁሉ ታውቃለህ። ለሕዝብህ ኢትዮጵያ እንደ ቸርነትህ አድርግ። ጌታችንም የኢትዮጵያውያንን ኃጢአታቸውን ይቅር ብያለሁ፣ ከሲኦልም አወጣቸዋለሁ። ቁጥራቸው 60,000 ነው። ከዚህ በኋላ ጌታችን እንዲህ አለው፣ የመረጥኩህ ወዳጄ ከዚህ በፊት በኃጥአን ላይ ምሕረት አደረግኩልህ። የዕረፍትህ ቀን በደረሰ ጊዜ ኪዳን እሰጥሃለሁ። መታሰቢያህን ያደረገውን ሁሉ እምርልሃለሁ። የምምርልህ ብቻውን አይደለም፣ እስከ 15 ትውልድ ድረስ እምርልሃለሁ እንጂ። ለወዳጄ ለኪሮስ እንደሰጠሁት ለአንተም 3 እጥፍ ኪዳን ይሁንልህ። ዳግመኛ ሰማያውያን መላእክት ሥጋህን እንዲገንዙ አደርጋለሁ። መላእክትም አስራት ሲሰጠው በሰሙ ጊዜ በመለከት ምስጋና አቀረቡ። ይህን ድንቅ ሥራም ባዩ ጊዜ አደነቁ። ያን ጊዜም መላእክት ከሲኦል የወጡ ነፍሳትን ወስደው ወደ ዘላለም የሕይወት ቦታ ገቧቸው። ከሞት ወደ ሕይወት መሸጋገሪያ በሆናቸው በከበረ በአቡነ ገብረ መንፈስ ቅዱስ ምልጃ ስለወጡ ነፍሳት እልልታ እያደረጉ ደዌ፣ ሐዘን፣ ሕመም ወደሌለበት ከእንግዲህ ወዲህ ሁለተኛ ወደማይሞትበት ወሰዳቸው። አዎን እኮ ብፁዕ አባታችን ከራሱ አብልጦ ባልንጀራውን ወደደ። ቆሞ ስለ ኃጥአን ይጸልያል። ለራሱ ምንም ሳያስብ ኖረ። ስለ ኃጥአን ነፍሳት ሁልጊዜ በስግደት ብዛት ላቡን ሲያፈስ ኖረ። ከሲኦል ሜዳ የኃጥአንን ነፍሳት በረበረ። ለሥጋው አስፈላጊ ስለሆነው የሚበላውን፣ የሚጠጣውን፣ የሚለበሰውን አይለምንም ነበር። የዚህን ዓለም ገንዘብ አይፈልግም ነበር፣ ፈጣሪውን መሰለው እንጂ። ባልንጀራውን ይወዳል፣ ስለ ኃጥአንም ምሕረትን ይለምናል። ስለዚህ ጌታችን ለአባታችን የድካሙን ዋጋ ሰጠው። በጸሎቱ አልጫ የነበሩትን አጣፍጧልና በጨለማና በሞት ጥላ ለነበሩትም ብርሃን አወጣላቸው፣ ሰላምንም ሰጣቸው። ከዚያም ስለ አባታችን ክብር በገዳመ ከብድ ከምድር እስከ ሰማይ የሚደርስ መሰላል ተተከለ። ያዕቆብ ከአባታችን ጋር እንደገና ትደሰት ዘንድ ና። የወርቅ መሰላል ማለት ምንድን ነው? የአባታችን የአቡነ ገብረ መንፈስ ቅዱስ የሰውነቱ ንጽሕና ነው እንጂ የሰውነቱ ንጽሕና መሰላል ሆነው። በዚህ መሰላል ላይ ጸሎቱ ወደ ሰማይ ይወጣል፣ ወደ እግዚአብሔር ዙፋን ፊትም ይደርሳል። ዳግመኛም በዚያው መሰላል ይመለሳል፣ ያሰበውንም ይፈጽምለታል። ዳግመኛ በሱ በኩል ያርጋል። ዘወትር ከሱ ጋር የሚኖሩ መላእክት ያሳርጉት ነበር። በዚያ መሰላል የሰማይ መላእክት ይጋፋሉ፣ ይጨናነቃሉ። ወደ ላይ የሚወጣ አለ፣ ወደ ታችም የሚወርድ አለ። የአባታችንን በጎ ምግባሩን ያዩ ዘንድ ስለዚህም የሰማይ መላእክት ሊጎበኙት ይወዳሉ። በዚያ መሰላል ላይ የሚወጡ መላእክትም የምግባሩን ፍሬ ይዘው ጽድቅን የጠራውን ንጹሑን ጣፋጩን ያማረውን የሰውን ልቦና የሚስብ ዓይንን የሚበዘብዝ ነው። መዓዛው መልኩ ልዩ ልዩ ነው። በዓለም ከሰው ሁሉ እንደሱ ያለ አገኙ በመሆኑ ደስ ይላቸዋል። እሱ ግን እስከ አርያም ድረስ ይደርሳል። በየቀኑ 30 30 100 ቅንጣት አፍርቷልና ከዚያም እጥፍ የሚያደርገው አለ። አዎን ብፁዕ አባታችን አቡነ ገብረ መንፈስ ቅዱስ ጌታችንን ያየዋል። የሚሻውን ዘውትር ያገኛል። ምንም የሚያጣው ነገር የለም። ለጸሎትም እጁን ዘርግቶ በቆመ ጊዜ አቡነ ዘበሰማያት ማለትን በሚጀምርበት ጊዜ የሰማይ በር ይከፈታል። መንበረ ጽባዖት ድረስ ያያል። እግዚአብሔርንም ባየው ጊዜ የሚፈልገውን ይለምነዋል። እግዚአብሔር ጋር የወደደውን ይናገራል። የአባታችን ፍላጎቱ ምንድነው? ኃጥአን ይቅርታ እንዲያገኙ ነው እንጂ በዓለም ያለውን ክብር ብዕል አይሻም። ብፁዓዊ አባታችን ጥበብህ ምን ይመስላል? የዓለም ክፋቷን አውቀህ የናቅሃት በወርቅ መሰላልም ወጣ ገብ የሆነውን መንገድዋን አለፍክ። ሁለንተናዋ ጭጋግ ጨለማ ነውና። የወርቅ መሰላል ምንድነው? የአባታችን የሰውነቱ ንጽሕና ነው እንጂ በጾም በጸሎት የዳዊትን መዝሙር በማንበብ በስግደት በእንባ በጻማ በትጋሃ ሌሊት ያነጸው 150ውን የዳዊት መዝሙሩን ይዘምራል። 15ቱን መኃልየ ነቢያት መኃልየ ሰሎሞንን በየጊዜው ከሚደረጉት ከታወቁ ጸሎታት በቀር በቀን 7 ጊዜ በሌሊት 7 ጊዜ ውዳሴ ማርያም 7 ጊዜ ያደርሳል። ይህን ሁሉ የሚጸልየው ቁሞ አይደለም፣ ያለ እረፍት እየሰገደ ነው እንጂ ላቡ እንደ ደም ነጠብጣብ እስኪወርድ ድረስ የስግደቱ መጠንም የማይቋረጥ ነው። እርሱ በግንባሩ ፍጹም ነውና የእሱን ዜና ጽድቁን ዜና ትሩፋቱን መስማት ከወርቅ ከብር ይልቅ ይመረጣል። ከማር ከስኳር ይልቅ ይጣፍጣል። በእውነት በጎ አገልጋይ ነው። መክሊትን ለማርባት ዘወትር ይሰራል። ወደ አርያም እስኪደርስ ወደ ሃይማኖት መሰላል የወጣ በእውነት የእግዚአብሔር ወዳጅ ነው። ብፁዓዊ አባታችን የዓለምን ሁሉ ቋንቋ ተምሯል። እንደ ሐዋርያት መንፈስ ቅዱስን የተመላ ነውና ከነሱ ምንም የጎደለው የለም። ብፁዓዊ አባታችን ከነቢያት ጋር በዕብራይስጥ ቋንቋ ይናገራል፣ ዘመዳቸው ነውና። መሪ መልአክ እንደ አስተማራቸው እሱንም መሪ መልአክ አስተምሮታል። ሰው ሁሉ በወገኑ ቋንቋ ይናገራልና። የአባታችን ዘመዶች እነማን ናቸው? ነቢያት ናቸው እንጂ ሁሉም አንተ ዘመዳችን ነህ ይሉታል። ስለ ንጽሕናውም እጅግ ይወዳል። በምግባር በሃይማኖት እንደነሱ ብርቱ ስለሆነ ከነቢያት ጋር ይናገራል፣ ከነቢያት ጋር ይነጋገራል ያልነው በግዙፍ አካል አይደለም፣ ከሞቱ ጊዜው ረዥም ነውና ከመንፈሶቻቸው ጋር ይነጋገራል እንጂ። ዳግመኛም ዳዊት ነቢይ ወደ አባታችን ሄደ። መሰንቆውንም በዕብራይስጥ ቋንቋ አስማማ፣ እንዲህ ያለ፦ ጻድቅ እንደ ዘንባባ ያፈራል፣ እንደ ደጋ ዘንባባም ይበዛል። ሁሉም በእግዚአብሔር የተተከሉ ናቸው፣ በአምላካችን አደባባይም ይበቅላሉ። ያን ጊዜ በመልካም እርግና ይበዛሉ። አባታችንም የዳዊትን ምስጋና ሰምቶ ደስ ይለዋል። የእሱንም ቃል አዘውትሮ ያነባል። እንቅልፍ ድካም የለበትምና እንደ መላእክት ያለ ዕረፍት ቀንም ሌትም ይተጋል እንጂ ዘወትር አይለዋወጥም። ጸሎቱና በረከቱ በሁላችን ይደርብን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ወዳጆች፣ ዛሬ እንግዲህ የምናየው የጻድቁ ቃል ኪዳን ነው። ስለ ኢትዮጵያ ሀገራችን፣ ስለ ኃጢአተኞች፣ ስለ በደለኞች ተግተው ሌትም ቀንም ስለ ኢትዮጵያ፣ የኢትዮጵያን ሕዝብ ማራቸው፣ የኢትዮጵያን ሕዝብ ይቅር በላቸው፣ አንተ መሐሪ ነህ፣ ይቅር ባይ ነህ፣ ምሕረት ቸርነት የበዛ ነው። አዎ ይቅር በላቸው እያለ መጸለዩን ነው የሚያሳይና ጌታችን መድኃኒታችን ኢየሱስ ክርስቶስም የኢትዮጵያን ሰዎች መማለዱን የኢትዮጵያን ሰዎች ደግሞ አስራት አድርጌ ሰጥቻለሁ፣ ያንተ ልጆች ናቸው። አዎ አምነው ተጠምቀው ልጅነት አግኝተው በ40 በ80 ተጠምቀው ነገር ግን በተለያየ ነገር በስነ ምግባር ጉድለት፣ ሃይማኖት በመካድ፣ ጣዖት በማምለክ፣ ዝሙት በመፈጸም፣ ኃጢአት በመስራት፣ እነዚህ ደካማ ስራ ነገር ግን ተመልከቱ፣ ልጅነት አግኝተው በ40ና በ80 ተጠምቀው የአንተ ልጆች ሁነው ነገር ግን ዓለም አሳስታቸው ኃጢአት ሰርተው በደል ፈጽመው እነዚህ ካንተ የራቁትን ይቅር በልልኝ ነው ጸሎቱ። ኢየሩሳሌም እየተመላለሱ ገዳማቱን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቤተልሔምን፣ የተጠመቀበትን ዮርዳኖስን፣ የተሰቀለበትን ጎልጎታን በዛ ሁሉ ጸሎት የኢትዮጵያን ሕዝብ ማርልኝ ነው። እንዴት ያለ ፍቅር ነው ወገኖች! የቅዱሳን ፍቅር ተመልከቱ። የእነዚህ ቅዱሳን ፍቅር የተለየ ለኢትዮጵያ ያላቸው ፍቅር፣ ምክንያቱም ሳያዩ ማንም ሳያስተምር የተማሩ ናቸው። ሳያዩ ያመኑ ናቸው። እዚህ ኢየሩሳሌም ሰቃላያን አይሁድ አንተን የሰቀሉ እያዩ፣ ስትወለድ እያዩ፣ ስታስተምር እያዩ፣ ስታድግ እያዩ፣ ታምር ስትሰራ እያዩ እና ላዛርን ከመቃብር ስታስነሳ እያዩ ያላመኑ አይሁድ ከነሱ ለይተህ ግን ሳያዩ ያመኑትን የኢትዮጵያን ሕዝቦች፣ የኢትዮጵያን ምእመናን፣ የኢትዮጵያን ሕዝብ ማርልኝ ነው ጸሎቱ። አያችሁ ወገኖቼ፣ ማርልኝ። ዮርዳኖስ ጌታ ከተጠመቀበት ሂዶ ጸሎቱ ምን ነበረ? የኢትዮጵያን ሕዝብ ማርልኝ። ሱባኤ ይዘው እየሰነበቱ የኢትዮጵያን ሕዝብ ማርልኝ፣ የኢትዮጵያን ሕዝብ ይቅር በላቸው። ቀራንዮ ላይ ሂደው የኢትዮጵያን ሕዝብ ይቅር በል ባፈሰስከው ደምህ በቆረስከው ስጋህ። እዚህ ቀራንዮ ላይ ብዙ መከራ ተቀብለሃል ዓለምን ለማዳን። ስለዚህ ኢትዮጵያ የምትባለውን ሀገር ይቅር በላት። ማንም ሐዋርያ ገብቶ ሳያስተምር ያመኑ ናቸው። አዎ አንተን ያመኑ ናቸው። ነገር ግን ስነ ምግባር የጎደላቸውን፣ ከሃይማኖት የራቁትን፣ በምግባር የደከሙትን ይቅር በልልኝ ነበረ ልመና። አዎ እንዴት ደስ ይላል ወገኖቼ። ቅዱሳን አባቶቻችን እኮ ለኛ ነው የሚማጸኑ፣ ለኛ ነው የሚለምኑ፣ ለኛ ነው ጸሎታቸው።
ስግደታቸው፣ ጾም ጸሎታቸው፣ ልመናቸው ለኢትዮጵያ ሰዎች ነበር። እንደዚህ ነው የሚለው። ከዚያ ከጌታችን መቃብር ጎልጎታ ደርሶ ይሰግዳል። በዚያም ለረዥም ጊዜ ይላል ቁሞ ይጸልያል። ስለ ኢትዮጵያ ሰዎች ይማልዳል። ቃል ኪዳንንም ይሰጠው ዘንድ ወደ ፈጣሪው ይለምናል። ምልጃው ከእግዚአብሔር ደርሷልና ያን ጊዜ ሰማያት ይከፈታሉ፣ የእሳት መጋረጃ ይገለጣል ይላል። ተመልከቱ፣ ኢትዮጵያ ላይ ብቻ ሆኖ ሳይሆን ኢየሩሳሌምም ሂደው ሁልጊዜ ስለ ኢትዮጵያ ሰዎች ይለምኑ እንደነበር ጻድቁ። ከዚህ በኋላ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድነው ያለ? ለአንተ ለከበርክ አገልጋዬ የኢትዮጵያ ሰዎች በሕይወትህ ሳለህ አስራት አድርጌ ሰጥቻለሁ። በሕይወትህ ሳለህ ቅዱሳን በሕይወት እያሉ ከሞቱም በኋላ ካለፉም በኋላ በነፍስ ሕያዋን ስለሆኑ ይማልዳሉ። አስራት በኩራት አድርጌ ሰጥቻለሁ። ኢትዮጵያ ሁለተኛ መጀመሪያ ለድንግል ማርያም አስራት በኩራት ሆና የተሰጠች ሀገር ናት። ቀጥሎስ ለጻድቁ ለአቡነ ገብረ መንፈስ ቅዱስ፣ ለአንተ ለወዳጄ፣ ለአንተ ለባለሟሌ፣ እኔን ብለህ የተሰደድክ፣ እኔን ብለህ ዓለምን የናክ፣ እኔን ብለህ ዓለምን ንቀህ የተከተልክ፣ እኔን ብለህ የምትራብ፣ እኔን ብለህ የምትጠማ፣ እኔን ብለህ የተራቆትክ፣ እኔን ብለህ ሁሉን ነገር ጥለህ የተከተልክ ወዳጄ አቡነ ገብረ መንፈስ ቅዱስ፣ ለአንተ ለወዳጄ ለአገልጋዬ ለባለሟሌ ለአንተ ለከበርክ አገልጋዬ የኢትዮጵያ ሰዎች በሕይወትህ ሳለህ አስራት አድርጌ ሰጥቻለሁ። ጌታችን አቡነ ገብረ መንፈስ ቅዱስን አስራት አድርጌ ሰጥቻለሁና ተቀበል። ማንን? የኢትዮጵያን ሕዝብ፣ የኢትዮጵያን ሰዎች፣ የኢትዮጵያን ምዕመናን፣ በጻድቁ የሚያምኑትን፣ በጻድቁ የሚተማመኑትን፣ ጻድቁ አባታችን ናቸው፣ ገብረ መንፈስ ቅዱስ አባቴ ነው ብሎ ለሚያምነው ሁሉ አስራት በኩራት አድርጎ መላው ኢትዮጵያን ሕዝብ አስራት በኩራት አድርጎ ሰጥቷል እግዚአብሔር። ይህን ነው እያየን ያለነው ወገኖች። እና አሁን ያለነው በእነሱ ጸሎት ነው ወገኖቼ፣ በእነሱ በረከት ነው፣ በእነሱ ረድኤት ነው። ትውልዱ ይህን ማየት አለበት። ታሪክ ማንበብ አለበት። ገድለ ቅዱሳንን መስማት አለበት። ቦታቸውን ማክበር አለበት። ገዳማቱን ማክበር አለበት። ጸበሉን ሂዶ መጠመቅ አለበት። ስለዚህ የተወሰኑ ሰዎች በሚያደርጉት መጥፎ አረዳድ ሰው ግራ መጋባት የለበትም። አገራችን ኢትዮጵያ ይቺ ናት። አገራችን ኢትዮጵያ ቅዱሳን ፈልገው የመጧት አገር ናት። አገራችን ኢትዮጵያ የእግዚአብሔር አገር ናት ተብላ ቅዱሳን ፈልገው ከሌላ አገር መጥተው የሚኖሩባት አገር ናት። አገራችን ኢትዮጵያ እነዚህ ቅዱሳን የሚኖሩባት አጥንታቸውን ከስክሰው ላባቸውን አፍሰው አልቅሰው ጸልየው አጽማቸው ጭምር የተቀመጠባት አገር ናት። ለዚህ ነው ወገኖቼ ፈተናው ይመጣል ያልፋል። ፈተናው ይመጣል አሁንም ያልፋል። ፈተናው ይመጣል አሁንም ቤተክርስቲያኒቱን አያሸንፋት። እነዚህ ቅዱሳን ቆሞ 24 ሰዓት የሚጸልዩባት ስለሆነ ዝቋላ ገዳም እኮ ለማጥፋት እኮ ያልተደረገ ነገር የለም እኮ። ዙሪያውን እሳት እየለኮሱ ገደሉን እያፈረሱ መነኮሳቱን እየደበደቡ ገንዘባቸውን እየዘረፉ ሐይቁን አቡነ ገብረ መንፈስ ቅዱስ 100 ዓመት የጸለዩበትን ያን ሐይቅ እኮ የኢሬቻ በዓል እናከብር ብለው የተሳሳቱ ሰዎች የጠየቁበት ጊዜ እኮ አለ እኮ፣ እናስታውሳለን። ሐዋርያው ቅዱስ ጳውሎስ ጣዖትን ብርሃንን ከጨለማ ጋራ፣ ጣዖትን ከታቦት ጋራ ማን ነው የሚደምረው ነው ያለው። እውነትን ከሐሰት ጋራ፣ ክርስቶስን ከቤልሆር ጋራ፣ ከሰይጣን ጋራ እንዴት መደመር ይቻላል? አይቻልም፣ አይቻልም። ሐሰተኞች ሰዎች ሐሰት እያወሩ ሐሰት እየተረኩ ሁልጊዜ ጠማማ ነገር ለትውልዱ እያስተላለፉ፣ ነገር ግን እውነት እውነት ነው። እውነት እግዚአብሔር ነው። እውነት ክርስቶስ ነው። እውነት ጻድቃን ናቸው። እውነት ቅዱሳን ናቸው። እውነት ሰማዕታት ናቸው። ስለ እውነት ነው የሚናገሩ፣ ስለ እውነት ነው የሚመሰክሩ። ስለዚህ ወገኖቼ ጻድቁ የአባታችን ካነሳን ያልቀረ ቀጥለን ያለውንም እናያለን። ካነሳን ያልቀረ ቃል ኪዳኑን በደንብ አድርገን ማየት ስላለብን ስርዓተ ቤተ ክርስቲያንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ታሪክ እየተማማርን ነው። ነገር ግን እንዳትሰለቹ መካከል ላይ ይህን ለማድረግ ነውና ሀገራችን ኢትዮጵያ የበረከት ሀገር ናት። የበረከት ሀገር ናት። የሚጠብቃት እግዚአብሔር ነው። የሚመራት እግዚአብሔር ነው። የእነዚህ ቅዱሳን ላባቸው የፈሰሰበት አጥንታቸው የተከሰከሰበት እነሱ የመሰረቷትን ቤተ ክርስቲያን መንካት በምን ልጥፋ ነው? ሰዎች ዛሬ ጥፋታቸውን ነው እያቀላጠፉ ያለው፣ ጥፋታቸው እያፋጠኑ ያለው። ወገኖቼ እርግጠኛ ሆነን ነው የምንነግራችሁ። ጥፋታቸውን የሚጠፉበትን ነገር ነው እያፋጠኑ ያሉ። ይልቁን ቢንከባከቡ፣ አምልኩ አምልኩ፣ ግድ የለም። ነገር ግን እንደ ሀገርነት አገርን ታሪክን ያቆየች ቤተክርስቲያንን መግፋት ግፍ ነው፣ የግፍ ግፍ ነው። ያው የግፍ ግፍ ነው። እና እነዚህ ቅዱሳን እንግዲህ የአባታችን የአቡነ ገብረ መንፈስ ቅዱስን የኢትዮጵያን ቃል ኪዳን እንደተቀበሉ ጻድቁ ኢትዮጵያ ልጆቿን ሕዝቦቿን በኢትዮጵያ ያሉ ምዕመናን ቃል ኪዳን እንደተቀበለ ነው የምናየውና በአጭሩ ይህን ያህል ካየን ይበቃናል። በረከታቸው ይድረሰን፣ በያላችሁበት ይጠብቃችሁ። ልጆቻችን ጸልዩ፣ ስለ ቤተ ክርስቲያናችሁ፣ ስለ ሀገራችሁ፣ ስለ ወገናችሁ። በተለይ ደግሞ በዚህ በዓለማችን ላይ አስጨናቂ የሆነውን ደዌ በሽታ በኃጢአታችን በበደላችን ያመጣነውን እግዚአብሔር ከዓለማችን ያስወግድልን። ክፋቱን ትተን በጎ እናስብ ወገኖቼ። ከፖለቲካ አትግቡ ወገኖቼ። ክርስቲያኖች ፖለቲከኞች አትሁኑ። ክርስትና ብሔር የለውም። አገራችን በሰማይ ነው። ክርስትና ጎጥ የለውም። አዎ ወገኖቼ፣ እኛ የተወለድነው በ40ና በ80 በማኅፀነ ዮርዳኖስ አብራከ መንፈስ ቅዱስ ነው። ልጅነታችን ይሄ ነው፣ መንፈሳዊ ልጅነታችን። ስለዚህ ክርስትና ብሔር የለውም፣ ብሔር የለውም፣ ደንበር የለውም። ደንበር የሚያበጁ ዛሬ ክፉ የዲያብሎስ የግብር ልጆች ናቸው። ደንበር እያበጁ ገደብ እያበጁ እየከፋፈሉ ቡድን እየፈጠሩ ሰውን የሚከፋፍሉት እነዚህ የሰይጣን የግብር ልጆች ናቸው። ክርስትና ግን ደንበር የለውም ወገኖቼ። ስለዚህ አገራችን በሰማይ ነው እንዳለ ቅዱስ ጳውሎስ እኛ አገራችን በሰማይ ነው። እነዚህ ምሳሌና አራያ የሆኑን አባቶቻችንን እንከተላለን፣ ትምህርታቸውን እንሰማለን፣ ሃይማኖታቸውን እንጠብቃለን፣ ሃይማኖታቸውን እንከተላለን፣ እናከብራቸዋለን፣ እንደነሱ እንኖራለን ማለት ነው። ስለዚህ የወላዲተ አምላክ የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን መላእክት ተራዳይነት፣ የእግዚአብሔር ቸርነት አይለየን። አሜን።